እንድናዘጋጅ ወይም ቶቶት የወጣቶች ማህበር ባለቤት ሆኖ ዛሬ አጠቃላይ ወይም የምናደርገው በአብነት አዲስ ዋርካ ሆቴል የምናደርገው። ስለዚህ ባነሩ ላይ ምናልባት የተወሰነ ነገር ሊገልጽ የሚችል ነገር ይኖራል። በይበልጥ ደግሞ ውይይቱ የምናዳብረው በኋላ አንዳንድ ጽሁፎች ይኖራሉ፣ የሚዘጋጁ ፕሮግራሞች ይኖራሉ። መክፈቻ ንግግር የሚያደርግልን የቶቶት የወጣቶች ማህበር የቦርድ ፕሬዚዳንት የሆነው አርቲስት ደሳለኝ መርሻ ነው። እሱን ወደ መድረክ እጋብዛለሁ።
ወይማተሪ ያው እንግዲህ በቅድሚያ ያው ይህን ውይይት ለመታደም እንግዲህ በእውነት ያው ጉዳዩ ጉዳይ ነው ብላችሁ አስባችሁ እንግዲህ ጊዜያችሁ ሰውታችሁ ይህ ፕሮግራም ይህን ውይይት ለማድረግ እዚህ ስለተገኛችሁ በቅድሚያ እንኳን ደህና መጣችሁ ማለት እፈልጋለሁ። ቀጣይ ተረካቢ የምንሆኑ ድረስ ጉራጌ ምን ምንድን ነው ያጣው፣ ምን ምንድን ነው ሊኖረው የሚገባ የሚሉት ነገሮች ላይ ትኩረት አድርገን መስራት ይኖርብናል። ጉራጌ ለምሳሌ አሁን ይሄ የሚዘጋጅ ፕሮግራም እንደኔ በጣም በህይወቴ በጉራጌነቴ የሆነ በቃ እንደ ጎዶሎ ሆኖ የሚሰማኝ ነገር አለ። በእኔ ስሜት በቃ ቢሆን የሚጎልብኝ ነገር አለ። ምንድነው? ሌላው ማህበረሰቦች ሌሎች ማህበረሰቦች ያላቸው ነገር ብዙ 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 ሊኖረን የሚገቡ ነገሮች እኛ ጋር የሌሉበት ሁኔታ አለ። ይሄ ማለት ለምሳሌ ከእንደዚህ ከሚያስቆጩኝ ነገሮች በዋናነት ብጠቅስላችሁ ሚዲያ የለንም። በጣም የሚገርማችሁ ነገር እንደዚህ በቃ ማህበረሰብን በአጠቃላይ የሚጠቀምበት ሚዲያ የሆነ ነገር የለንም። ይሄ ሚዲያ እንዲኖር ደግሞ ሁላችንም ያለን ወጣቶች በተለይ ቶቶት የወጣቶች ማህበር ዓላማ አድርጎበት ሊሰራበት ይገባል ብዬ አስባለሁ። ምናልባት አሁን ሀሪ ዲጂታል አዲሱ ሚዲያ እንግዲህ ይሄ አንድ እንደ ተስፋ የምንይዘው ነገር ነው። ግን ከዛ ባሻገር national የሆነ በቃ international የሆነ የቴሌቪዥን ጣቢያ ሊኖረን ይገባል። የጎደሉን ነገሮች እንዲኖሩ መጠየቅ መቻል አለብን እና በዋናነት የዛሬው ፕሮግራም እንግዲህ አክራሚ ግርቡዬና ጉረንቻል በተመለከተ ያው እንግዲህ ሰፋ ያለ ውይይት ተደርጎ የተሻለ በጣም ጥሩ ጠቃሚ የሆኑ ሀሳቦች እንቀባበላለን ብዬ ተስፋ አደርጋለሁ። ፕሮግራማችን ይቀጥላል። በጣም አመሰግናለሁ።
እናመሰግናለን። አሁን በድጋሚ አርቲስት ደሳለኝ። በቀጣይ ደግሞ ቶቶት ይሄን ጉርንቻት ወይም ደግሞ ግርው የአክራሚ የሚለውን በዓል ከዚህ በፊት ለማክበር ወይም ደግሞ ለመጀመር ባለበት የተወሰነ ነገር ለመሄድ ሞክሯል። ከዚህ በፊት ምናልባት የተወሰኖቻችሁ ልታውቁ ትችላላችሁ። ያ ደግሞ በደንብ እንዴት ነው ታሪካዊ ዳራው ምንድን ነው የሚል ነገር ላይ ብዙ ጥናቶች ተደርገዋል። ጥናት ማለት ያው መነሻ ጽሁፍ አዘጋጅቷል። ይሄ ነገር ነው አይደለም፣ ነበር ወይ የለም ወይ አዲስ ነው የምናመጣው የሚል ነገር ቶቶት ረጅም ጊዜ ይሄንን ጽሁፍ ሲያዘጋጅ ቆይቷል። ይህን ጽሁፍ የሚያቀርብልን የማህበሩ የስራ አመራር አባል ስራ አስፈጻሚ አባል የሆነው አቶ በቀለ ግርማ ተወሰነ ጽሁፍ መነሻ ጽሁፍ ለቤቱ የሚሆን ለውይይቱ የሚጋብዝ መነሻ ጽሁፍ ያቀርብልናል። ስለዚህ ወደ እሱ እመራችኋለሁ ማለት ነው።
እንዴት አረፈዳችሁ? ቅድም በፕሮግራሙ እንደተገለጸው ዛሬ የጉራጌ የዘመን መለወጫ በዓል፣ በዛሬ ባዘጋጀነው በዓል ላይ መረጃዎች ምን ይላሉ? በአጠቃላይ ስለዚህ በዓል ላይ ታሪካዊ ዳራ የነበሩ ነገሮች ሁሉ ምን ይላሉ? ከስነ ጽሁፍ አኳያ እንደገና ደግሞ ከሀገር ሽማግሌዎች አኳያ የሚሉት ነገር ምን ይላሉ የሚሉ ነገሮች ነው እኔ የማቀርብላችሁ። እንደምታውቁት ቶቶት የወጣቶች ማህበር በብዙ ጉራጌያዊ በሆኑ ነገሮች ላይ ከ8 ዓመት ጀምሮ እየሰራ ነው። እስካሁን ድረስ ብዙ ስራዎች ሰርቷል። ተማሪዎችን አቅም በመደገፍ በትምህርት ላይ፣ በባህል ላይ፣ በቋንቋ ላይ እንደዚሁ ደግሞ በተፈጥሮ አደጋዎች ላይ አደጋ የደረሰባቸው የህብረተሰባችን ክፍሎች በመደገፍ ላይ ብዙ ስራዎች ሰርቷል። ዛሬ እንግዲህ ይህን በዓል አስመልክቶ የተጻፉ በዋናነት ስነ ጽሁፎች እንደዚሁም ከሽማግሌዎች ያገኘነውን ነገር ነው የምናቀርብላችሁ። የጉራጌ ማህበረሰብ ያሉትን ባህሎችና እሴቶች ተጠብቀው እንዲቆዩ በማድረግና ለትውልድ በማስተላለፍ የነገው ትውልድ የአባቶችን ፈለግ የሚከተል ማድረግ ከዚህ ትውልድ የሚጠበቅ ተግባር ነው። ስለሆነም ቶቶት የወጣቶች ማህበር በባህል፣ በቋንቋ፣ በትምህርት ላይ ለመስራት ከፌዴራል የሲቪክ ማህበራት ማደራጃ ኤጀንሲ ፈቃድ አግኝቶ እየሰራ እንደሆነ ይታወቃል። ስለዚህ ወጣቱ ባህሉን ታሪኩን እንዲያውቅ እስካሁን ለስድስት ጊዜ ሀገሩን እወቅ ጉዞ አድርጓል።
በዚህም የሚታዩ የሚጨበጡ ለውጦች አምጥቷል። እንግዲህ የዛሬ ያዘጋጀነው ውይይት አለ። የዚህ ውይይቱ ዓላማ ጉራጌ ከጥንት ጀምሮ ሲጠቀምበት የኖረና የራሱ መገለጫ የሆነው የዘመን አቆጣጠር ግርውየ፣ ጉረንቻድ እንደዚሁም አክራሜ ላይ ለተወላጁ የጠራ መረጃ መስጠት ላይ ነው ትልቁ የዛሬ የውይይት ፕሮግራማችን ዓላማ ማለት ነው። ቶቶት የወጣቶች ማህበር ጉራጌ የራሱ የሆነ የዘመን አቆጣጠር እንዳለው የሚገልጽ መረጃዎች ከተለያዩ ተቋማት፣ ከመጻሕፍቶችና ከሀገር ሽማግሌዎች መረጃ እንዳለ አሰባስቧል። ለመጀመሪያ ጊዜ በ2015 ዓ.ም ስለ በዓሉ የውይይት መድረክ አዘጋጅቶ እንደነበረ ይታወቃል። የማህበረሰቡ የግንዛቤ ንቅናቄ መፍጠር በአመራሩ ከታመነ በኋላ ስለ በዓሉ ስያሜ፣ ስለሚከበርበት ቀንና በበዓሉ ዕለት ስለሚከናወኑ ተግባራት ማህበሩ ከየወረዳዎች መረጃ አሰባስቧል። ስለ ብሔረሰቡ የተጻፉ ማንኛውም ስለ በዓሉ የሚገልጹ መረጃዎችን ስለ በዓሉ ምን እንደሚሉ እንደዚሁ ተሰባስቧል ማለት ነው። ስለ በዓሉ ስያሜ፣ ቀኑ፣ አከባበሩ ከሀገር ሽማግሌዎች የተገኙ መረጃዎች እንግዲህ በጽሁፍ ከተሰናዱት፣ ታትመው በተለያየ መንገድ ታትመው ከወጡት፣ በስነ ጽሁፍ ከተዘጋጁት መረጃዎች በተጨማሪ አሁን ላይ በህይወት ያሉ አባቶች፣ እናቶች፣ የሀገር ሽማግሌዎች መረጃ ሰብስበናል ማለት ነው። ከተጠየቁት 10ሮቹ ነባር ወረዳዎች ማለትም ምሁርና አክሊል፣ እዣ፣ ቸሃ፣ እኖር፣ እኖር የነር መገር፣ እንደጋኝ፣ ጌታ፣ ጎማረ፣ መስቃን፣ ሶዶ፣ ኮኪር፣ ገደባኖ፣ ኩታዘር፣ ወለኔ ወረዳዎች ውስጥ እዣ፣ ቸሃ፣ እኖር፣ እኖር የነር መገር፣ እንደጋኝ፣ ጌታ፣ ጎማረ በቀኑና በአከባበሩ የተለየ ነገር እንደሌላቸው ነው ያስቀመጡት። ቀኑም አከባበሩም በዛ ቀን ላይ የሚደረጉ ሁነቶች የተለየ እንደሌላቸው ነው ከነዚህ አሁን ከጠቀስኳቸው ቤተ ጉራጌዎች የሰበሰብነው። ስያሜው በተመለከተ ግን እዣ፣ ቸሃ፣ ጌታ፣ ጎማረ የበዓሉ ስያሜ ግርውየ ሲሉት እኖር፣ እኖር የነር መገር እና እንደጋኝ ስያሜው ጉረንቻድ የሚል ስያሜ እንደሚሰጡት ይሄ ከሀገር ሽማግሌዎችም ከተጻፉም መጻሕፍቶች ያገኘነው መረጃ ነው። ሌሎች በተመለከተ መስቃን፣ ሶዶና ገደባኖ፣ ኩታዘር፣ ወለኔ ሁላቸውም ቀኑን መስከረም 1 ቀን ሲያከብሩ ስያሜው ደግሞ መስቃን፣ ኮኪር፣ ገደባኖ፣ ኩታዘር፣ ወለኔ አክራሜ ሲሉት ሶዶ አክራሜ ብለው የሚያከብሩ ሲሆን ምሁር አክሊል ደግሞ ቀኑን መስከረም 1 ሲሆን የተለየ ስያሜ እንደሌለው በዚሁ ከሽማግሌዎች ባገኘነው መረጃ ለማወቅ ችለናል። በአጠቃላይ በበዓሉ አከባበር በቀኑ ስያሜው ላይ ተጨማሪ ጥናቶች ለማድረግ ይህንን የግንዛቤ ንቅናቄ መድረክ እንዲኖር ተደርጓል። ስለዚህ ከሽማግሌዎች ያገኘነው ነገር አለ። አሁን ደግሞ መጻሕፍቶች ከጥንት ጀምሮ ስለዚህ በዓል የተጻፉ መጻሕፍቶች ምን ይላሉ ካልን በኋላ እኛ መረጃው ለዚህ ለቤቱ ለመድረኩ ካቀረብን በኋላ ከዛ ለተጨማሪ ጥናት፣ ለተጨማሪ investigation ይሄንን የሚመለከታቸው ተቋማቶች ሁሉ፣ ባለድርሻ አካላት ለተጨማሪ ጥናት አሁን ያለውን ነገር ማቅረብ ነው ማለት ነው ከዚህ ጉባኤ የሚጠበቀው ማለት ነው። እንደዚሁ ደግሞ በአንድ ጠንካራ የሆነ መረጃ ያገኘንበት ተቋም አለ። ስለ በዓሉ ስያሜ፣ ቀንና አከባበር ከእኖር ወረዳ የመንግስት ኮሚኒኬሽን ያገኘነው መረጃ አለ። ይህን መረጃ ደግሞ ምን አካተተ የሚለው የምናየው ነው ማለት ነው። ወረዳው ከ2015 ዓ.ም ጀምሮ የጉራጌ የቀናት መቁጠሪያ ካላንደር አዘጋጅቶ እየተጠቀመ እንደሆነ፣ እንደዚሁ ደግሞ ጉራጌ የራሱ የሆነ የቀን አቆጣጠር ስርዓት እንዳለው፣ የእኖር ቤተ ጉራጌ የዘመን መለወጫ ጉረንቻድ የሚል ስያሜ እንዳለው፣ በዓሉ በኢትዮጵያ አቆጣጠር ሰኔ 16 ወይም ሰኔ 17 እንደሚከበር፣ እያንዳንዱ ወር በዚች የኖር ወረዳ የመንግስት ኮሚኒኬሽን ባዘጋጀው መረጃ መሰረት እያንዳንዱ በጉራጌ ቀን አቆጣጠር መሰረት እያንዳንዱ ወር ሳምንትና አንድ ተጨማሪ ቀን እንዳላቸው፣ እያንዳንዱ ወር 4 ሳምንትና አንድ ተጨማሪ ቀን እንዳላቸው፣ በየወሩ ያለው አንድ ተጨማሪ ቀን ስያሜው ቀረ ገባድ እንደሚባል፣ ነሐሴ ወር ግን ያለ ተጨማሪ አንድ ቀን 5 ሳምንታት እንዳሉት፣ ምክንያቱም አምስተኛውን ሳምንት ቋቁማ ወይም ደግሞ ጳጉሜ ሳምንት እንደሆነ፣ በአምስተኛው ሳምንት የመጨረሻው ዕለት ቀን ላይ ጉረንቻድ እንደሚከበር እና ጀንበር ስትጠልቅ ደግሞ አዲሱ ዘመን እንደሚገባ፣ ጉረንቻድ ወይም የዘመን መለወጫ የሚከበረው ሰኔ 16 ወይም 17 ሲሆን ይህ ዕለት በማህበረሰቡ የወር አቆጣጠር መሰረት መስኸሮ 4 እንደሆነ፣ ምክንያቱም የማህበረሰቡ የወር አቆጣጠር የሚጀምረው የቋቁማ ሳምንት ማጠናቀቂያ ቀን ጉረንቻድ መነሻ በማድረግ እንደሆነ፣ በዚህ መሰረት የማህበረሰቡን የቀን አቆጣጠር ከሀገራችን አቆጣጠር ጋር ሲነጻጸር ሰኔ፣ ሐምሌና ነሐሴ ወራቶች ላይ በ2 ወር ከ15 ቀናት ልዩነት እንዳላቸው፣ ከመስከረም እስከ ግንቦት ባሉት ወራቶች ደግሞ በ2 ወር ከ20 ቀን ልዩነት እንዳላቸው፣ ወደፊት ቀድሞ እንደሚመጣ ይሄ የኖር ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት በላከልን መረጃ ያገኘነው መረጃ ነው። ልዩነቱ እንደተጠበቀ ሆኖ የማህበረሰቡ የወራት አቆጣጠር መስኸሮ፣ ጥርቅምት፣ ኢዳር፣ እንተሳስ፣ ጥርር፣ መከስ፣ ወቶ፣ ማንዚያ፣ ጉርወንድ፣ ሰርየብ፣ አምሬ፣ ናሴ፣ ጳጉሜ እንደሆነ እነዚህ 12 ወራቶች በዝርዝር ከነስያሜያቸው ከምን ጀምሮ የመጨረሻው ወር ምን እንደሆነ በዚህ የኖር ወረዳ የመንግስት ኮሚኒኬሽን በሰጠን መረጃ ማግኘት ችለናል ማለት ነው። ሌሎች ደግሞ ቅድም ያነበብኩት ያቀረብኩት ወረዳዎች ከሰጡን እንደገና ደግሞ የሀገር ሽማግሌዎች ከሰጡን መረጃ ሲሆን፣ ስለዚህ በዓል እስካሁን ድረስ የተጻፉ መጻሕፍቶች፣ ለህትመት የበቁ መጻሕፍቶች ምን ይላሉ፣ ምን ያስቀምጣሉ የሚሉ ደግሞ ለማወቅ ለመዳሰስ ሞክረናል። አንደኛው የተጻፈው መጽሐፍ በውጭ ዜጋ የተጻፈ መጽሐፍ ወልፍ ለስሎ ስለዚህ በዓል ያስቀመጠው ነገር አለ። የመጽሐፉ ስያሜ Ethiopic Documents በሚለው ስር Ethiopic Documents ጉራጌ የሚል መጽሐፍ የጻፈው መጽሐፍ አለ። የታተመበት ዓመተ ምህረት በ1950 በ Gregorian calendar፣ በእኛ ደግሞ በ1942 ዓመተ ምህረት የተጻፈ መጽሐፍ ነው። ስለ በዓሉ አከባበር ግርውየ በሚለው ርዕስ በዚህ መጽሐፍ ላይ በገጽ 71 ላይ የሚከተለው መረጃዎችን አስፍሯል። ግርውየ በክረምት ወቅት የሚከበር በዓል እንደሆነ አስቀምጧል። በዓሉ ለ3 ቀናት የሚከበር መሆኑ፣ ከበዓሉ ከ4 ቀን በፊት እናቶች ወተት በእንስራ እንደሚያጠራቅሙ፣ የበዓሉ የመጀመሪያው ቀን አትክልትና የመሳሰሉት ምግቦች እንደሚመገቡ፣ በሁለተኛው ቀን ለአምቾ የሚሆን ምርጥ ዘር የሆኑ የእንሰት ጓርየ፣ አስታራ ወይም ቅብናር አምቾ ከረጋ ወተት እንደሚበላ፣ በዚህ 2 ቀን ከአምቾና ከእርጎ በስተቀር ሌላ ምግብ እንደማይበላ፣ በሶስተኛው ቀን ምሳ ከተበላ በኋላ ልጆች ወደ ጨዋታ እንደሚሄዱ፣ ጨዋታዎች በጀፈራዎች እንደሚካሄዱ፣ በተለይም በጭቃ መንሸራተት እንደሚጫወቱ፣ ወንዶች ሁሉ እግሮቻቸው በእንሰት ወይም ጉባ ብዬ ነው የጻፍኩት፣ በእንሰት ጉባ ታስረው ዳገታማና ሳር የሌለበት ገላጣ ቦታ በመሄድ ከከፍታ ከጫፍ ጀምሮ ወደ ቁልቁለት በመንሸራተት እንደሚጫወቱ፣ በስተመጨረሻም ፀሐይ ስትጠልቅ ወንዶች የዋግ ጨዋታ፣ ሴቶች ደግሞ የደማሚት ጨዋታ ተጫውተው ወደ ቤት እንደሚመለሱ በዚህ ወልፍ ለስሎ በጻፈው መጽሐፍ አስቀምጧል ማለት ነው። ሌላ ደግሞ ይሄንን ደራሲ ደግሞ ሌላ የጻፈው መጽሐፍ አለ። የመጽሐፉ ስያሜ Etymological Dictionary of Gurage ይላል። በዚህ መጽሐፍ ውስጥ ስለ ግርውየና ጉረንቻድ በዓል የሰጠው የስም ትርጉም አለ። ጉረንቻድ የዓመታዊ ክብረ በዓል ስም መሆኑን በገጽ 297 አስቀምጧል። ግርውየ ደግሞ የወንድ ልጆችና የሴት ልጆች በዓል ስም መሆኑን በዚች dictionary ውስጥ በተጠቀሰው ገጽ ውስጥ አስቀምጧል ማለት ነው። ሌላ ደግሞ refer ያደረግነው መጽሐፍ እነ ድንበሩ አለሙ፣ እነ መንግስቱ ኃይለማርያም፣ ፍቅሬ ኃይለማርያም፣ ተስፋዬ መኩሪያ፣ ተዘራች ቢረዳ፣ ግርማ ጥላሁን፣ ምትኩ ተሾመ በቡድን የተጠና ጥናታዊ መጽሐፍ ነው። ግለሰብ ሆኖ በራሱ መረዳት የጻፈው ሳይሆን ትልቅ በጉራጌ ዘንድ በጣም ለ reference የምንጠቀምበት መጽሐፍ ነው። የመጽሐፉ ስም ጎጎት ነው የሚለው። በጣም ውድ መጽሐፍ ነው። ብዙ ታሪኮችን አጭቆ የያዘ መጽሐፍ ነው። ጎጎት የጉራጌ ብሔረሰብ ታሪክ ነው የመጽሐፉ ስያሜ። ስለ ጉራጌ ብሔረሰብ ታሪክ፣ ባህልና ቋንቋ በስፋትና በጥልቀት የተጠና ጥናታዊ መጽሐፍ ነው። አንድ ግለሰብ በራሱ መረዳት ብዙ ነገሮችን ሊጽፍ ይችላል refer አድርጎ። ይሄ ግን ከላይ የተጠቀሱ ደራሲያን ስለ ማህበረሰቡ አጠቃላይ ባህል፣ ታሪክ፣ ቋንቋ በስፋት የተጠና ጥናታዊ መጽሐፍ ነው። ስለዚህ እዚህ ጋር የተቀመጡ ነገሮችን ስለ ግርውየ ምን ብሏል የሚለውን ነገር ከታች ባለው slide ተቀምጧል። ስለ ግርውየ በዓል አከባበር በገጽ 206 የሚከተለውን አስፍሯል። ዘመናዊ የቀን አቆጣጠር ወደ አካባቢው ወደ ጉራጌ ከመምጣቱ በፊት እያንዳንዱ ቤተ ጉራጌ የራሱ የሆነ የቀን አቆጣጠር ስልት እንደነበረው አስቀምጧል። ይህ የቀን አቆጣጠር ስልት ወጣቱ ትውልድ እምብዛም ባይጠቀምበትም አብዛኛው የገጠሩ ማህበረሰብ እስከዛ ቀን ድረስ፣ መጽሐፉ ላይ እስከ ዛሬ ነው የሚለው፣ እኔ እዚህን ሳዘጋጅ እስከዛ ቀን ድረስ እንደሚጠቀምበት አስቀምጧል። በአንዳንድ ቤተ ጉራጌ ያለው የገጠሩ ሕዝብ የራሱን የቀን አቆጣጠር ደንብ ተከትሎ የአዲስ ወርና የአዲስ ዓመት መግቢያ ዕለቶችን እንደሚያከብራቸው በዚች መጽሐፍ ውስጥ አስቀምጧል። በዚህ መሰረት ገረፎ የአዲስ ወር መግቢያ ዕለት እየተባለ የሚከበር ሲሆን ግርውየ ደግሞ የአዲስ ዓመት መግቢያ ዕለት ተብሎ እንደሚከበር በዚህ በመጽሐፉ አስቀምጧል። ቅድም እንዳስቀመጥነው አሁን እነዚህ መረጃዎች ነው ለእናንተ ያቀረብንላችሁ። ምንም አይነት paraphrase ሳናደርግ፣ የራሳችን ሐሳብ ሳንጨምርበት ያለውን ነገር አቅርበን ከእናንተ ስለ በዓሉ የምትሉን ነገር ሐሳብ ሰምተን ወደ ቀጣይ step ለመሄድ በተደራጀ መልኩ ከባለድርሻ አካላት ጋር ተጣምሮ እየሰፋ እየጨመረ እንዲሄድ ቅድም በዓላማው ላይ የተጠቀሱት ነገሮች ተጨማሪ እንዲሆኑ ነው ዛሬ ይህንን ፕሮግራም ያዘጋጀነው ማለት ነው። በእኔ በኩል ጨርሻለሁ። ስላዳመጣችሁኝ አመሰግናለሁ።
ዘበርን ብቻውን ያዙልኝና ጋ ብቻውን ያዙልኝና ዘበርጋ፣ ዘበር ያለፈው አለ፣ ጋ ደግሞ እኛ የምናመጣው ንጋት አለ። እና ዘበርጋ የሰው ስም ሲሆን ደግሞ እኛ ወጣቶች እንሁንና ዘበርጋ አትዘንጋ ተሳሪን ምርባሪ መሰርናሁም ትራማ ትራማ ወረም አኳያት የትር ህየ ኸሬ ትራማ የታዊንታ አኳይም ቦሪ ባሪም እያም አትዘንጋ ጀፐር ሁለም አባኸት ይረብር አኸት ይቸነኸም በሲራት አትረቅ በምርን ነማህም ንሞት ፍቀሮት በሰብነት በኸረ ያኸ ተራቆት እንዴ ማኑ የኻረ ማኑ ያትየዠንኸ ቴቴው የዋረ ቴቴው ያደረ ይብር ንበሮት በሽምቴ ኸር ታው ስሜ ባሪም አንሰማሁን ጀበርሁም ምቃሮት ጨፐር አኸማ ትርጋግዲ የቀነስ ሁኔማ አርዌ አጥብጢ ቲቾቺ ወምቶት ህባንኸረ ተገደር በኸረም ባንኸረ የብ ዝምብ አትኽር ባሁንም በኸረም ባንኸረም የብ ዝምብ ይኸር ምር አይነት ሰቡ መሰርናሁም አታት ጊዜ የጉራጌ ቾቺ ዘንጋ ትያቸኒ ጊዜ አርበት መደር ይቦይ ይና ያነ እንደ መደር ጉራጌ አርበት መደር ነረን ባንኸረ አርበት አይነት ሰቤ ነባሁም አምርያ የኸረ አርበት መደር ቲቦይ በምር ይቦ እንደ አብዘንጋ ቲረሼ ተቶቶትም ታንቶቶትም ይውሪቃን ነረ እያ በቶቶት አምር ወይ ደግሞ ከመስራትና ካለመስራት በመስራት አምናለሁ። ለምሳሌ ግርውየ ወይም አክራሚ ከዚህ በፊት ተሰርቶ ነበር። እኔም እንደውም ዩቲዩብ ላይ እንትኑ ካለ በድራማ መልክ አድርገን ሰርተነው ነበር እና ሳይሰራ ለረጅም ዓመት ቆይቷል። ቶቶት ሲሰራው ሊበረታታ ይገባል። የተለያዩ ቦታ ያሉትን ሀሳቦች ተሰብስቦ አንድ ላይ አምጥተን እኛን የሚገልጽ ነገር ለመስራት መነሳት ነው እንጂ ካለመስራት 100% መስራት ይሻላል። መስራቱ ደግሞ እጅግ በጣም የተሻለ ስለሆነ ያ ስለሆነ ለምሳሌ ልበላችሁና መስቀል ስናከብረው በጣም ብዙ ቱሪስቶች የሚመጡበት፣ በጣም ብዙ ሰዎች የምንሰበስብበት ትልቅ በዓላችን ነው አይደል? ይህንንም ዘመን መለወጫ በዛው ልክ ለኛ ራሱ የገቢ ምንጭ የሚሆን፣ ቱሪስቶች ወደኛ ጋር የሚመጡበት፣ የተለያየ አካባቢያችን የሚጎበኙበት አዲስ የሆነ ነገር መፍጠር እንችላለን። ትላንት የነበረ ነው፣ አዲስ ክሬት ያደረግነው አይደለም። የራሳችን በሆነ ነገር ኢንተርናሽናል ማድረግ የምንችለው ነገር ነው። ከነዚህ መሃል ለምሳሌ ጀፎር፣ ክትፎ፣ ኩርፉወ፣ ነቆ፣ አንትሮሽት፣ የዴንጃ ከረ፣ የአብከረ፣ አክራሚ ወይ ጉራንቻት፣ መስቀርና የቤትና የጀፎር አሰራራችን ወይ ደግሞ የህንፃ ዲዛይኖቻችን ያስለው እነዚህ ነገሮችን በደንብ ልናነሳቸው ይገባል። ይህን ማህበርም ደግሞ ሁላችንም ሰፖርት ልናደርገው ይገባል። በምን በሐሳብ ደረጃ ለጥቅም የተቋቋመ ማህበር አይደለም። እንደዚህ አዲስ የሚቀሩ የጠፉት ባህሎቻችን እንዲያመጣ ሁላችንም ከፊት ልንገፋው ይገባል። እኔም እንደ በሙያዬ ወይ ደግሞ ወይም ድሮ የምታውቁት አዞኒ አርት ልዩ የኪነ ጥበብ ማሰልጠኛ ተቋም ሆኖ ወደ ተቋም አድጓል። አሁንም በተቋም ደረጃው ደግሞ ከቶቶት ጋር ጎን ለጎን እሄዳለሁ። ጳጉሜ 2 ደግሞ በዚሁ ልጋብዛችሁ አገር ፍቅር ቲያትር ጉርዳ የተሰኘ ቲያትር አቀርባለሁ።
በቀጣይ የምናደርገው እንግዲህ ብዙ ነገሮች ተነስቷል። በአጭር ጊዜ ወይም በአጭር ሰዓት ብዙ ሀሳቦች ተነስተዋል። ስለዚህ በጣም ብዙ ነገሮች አሉ። ምናልባት በደንብ አስበነው ከሆነ እኛ ምንም ከሰው ያመጣነው አንዳችም ነገር የለም ማለት ነው። አሁን ምናልባት ያለ ነገር እየተውነው ወይም ደግሞ እየቀረ የነበሩት ባህሎቻችን ይበልጥ ወደ ነበሩበት ከመመለስ ካልሆነ በስተቀር የምንተዋቸው ወይም ደግሞ የነበሩንን እያጣን ያለንበት ሁኔታ ስለሆነ ምናልባት በደንብ ትኩረት አድርገን የምንሄድበት ወይም ደግሞ ወደፊት በዚህ ጉዳይ ላይ በደንብ ሀሳቡን ይዘን የተሻለ ሀሳቦች አምጥተን በሚበልጥ እነሱ ወንድሞቼን ባቀረቡት ሀሳብ ላይ የተሻለ ስራዎች የሚሰሩበት ይሆናል። ይሄን ውይይት
ወይም አተሪም ወይም አተኩም አንዴ ሀሳባችን ወደዚህ እንሰብስብና ያው ተሰበሰብንበት ዋና ዓላማ አለ። ያው ዋና ዓላማው እንደምታውቁት ከዚህ በፊት በተለያየ አጋጣሚ ስለ ግርውየ ወይ ጉረንቻት በተለያየ አጋጣሚ ይነሳ ነበረ። ነገር ግን ቶቶት ሲቪክ ማህበር ይሄ አንዱ ከሚሰራባቸው ዘርፎች የባህልና ቱሪዝም ክፍል ስለሆነ በዚህ ክፍል ያው እንደምታውቁት ብዙ ጊዜ ጉዞም እናደርግ ነበረ እና አሁን ስለ ግርውየ መነሻ ጽሁፍ እንደቀረበው አይታችሁታል። ስለዚህ ይሄ በጽሁፍ ቀርቦ መተው ብቻም ሳይሆን፣ ስለ ግርውየ ማውራትም ብቻም ሳይሆን ለወደፊቱ ባለቤት ኖሮት እንደ ጥንቱ እንደ ጥንት አባቶቻችን እና እናቶቻችን ያከብሩት እንደነበረ እንደዛው ባህሉ በጠበቀ መልኩ እንደገና እንዲመለስ፣ ያ ነገር አዲስ ነገር የምንፈጥረው ነገር አይደለም። የነበረው ታሪኩ በዳበረ ሁኔታ እንዲጠና፣ ተጠንቶም ደግሞ ወደ ማህበረሰባዊ በዓል እንዲደረግ ይሄ ታሳቢ በማድረግ ነው። ስለዚህ ዋና ትልቁ ነገር አሁን እናንተ ዋና እዚህ ጋር ተመርጣችሁ የተፈለጋችሁበት ዋናው አንዱ ምክንያትም ለወደፊቱ ምን እናድርግ፣ እንዴት ማድረግ እንችላለን፣ እንዴት ባለቤት እንፍጠርለት የሚል ነገር ነው ያለው ነገር። እስካሁን ድረስ አሁን ብዙዎቻችሁ ሰርፕራይዝ ሆናችሁ ይመስለኛል። ከውጭ ሀገር እስከ ሀገርኛ ጸሐፊያን ስለ ግርውየ የተሰማቸውን ሐሳብ እንዳስቀመጡት ይታወቃል። ስለዚህ እኛም ለዛም ነው ጥናታዊ ጽሁፍ ብለን እንትን ሳይሆን መነሻ ጽሁፍ እንዲሆን ወደፊት ከተለያዩ ተቋማትም ጋር በመተባበር ባለቤት እንዲፈጠርለት ነው።
እኔ ኃይሌ ተክሌ ይባላለሁኝ። ብዙ ጊዜ የዚሁም አባል ብዙ ተሳታፊ ነኝ። በየጊዜው የምትሰሩት ስራ እጅግ በጣም፣ የምንሰራው ስራ እጅግ በጣም የሚያስደስት ነው። ይሄኛውም የግርውየ ካልተሳሳትኩ ሁለተኛ ጊዜ ነው። ከዚህ በፊት የሆነ ወንድሞቻችን ቤት እንደዚህ ተከብረዋል በጥሩ ሁኔታ። ዛሬ ደግሞ በተሻለ ብዙ ወጣቶች ባለበት፣ አባቶቻችንም ባለበት ደግሞ የጎራግን ደግሞ የድሮ አባቶቻችን የመጀመሪያ የኛን ጉራጌነትን እንዲጠነክር፣ አንድነትን፣ ባህልን እንዲሆን ያስተማሩን አባቶቻችንን የመሰረቱት በመካከላችን ብርሃኑ የቦርድ መሪ ብርሃኑ ጆርጅም በመካከላችን አሉ። ይህንንም ደግሞ ለእናንተ ትልቅ ብስራት ነው ነገሩን ያው እየሰራችሁ ነው። ቶቶች ይህን ስራ ነው እየሰራ ያለው። እኔ ትንሽ ማውራት የምፈልገው ቅድም ወንድሜ በቀለ ግርማ ባቀረበው ጥናታዊ ጽሁፍ ነው። ጽሁፉ በጣም ጥሩ ነው። የተቀመጠልን ነገር አለ።
ያን በተቀመጠልን ነገር ትንሽ እንትኖች ይታያሉ፣ የተለያዩ አይነት ነገሮች ይታያሉ። ለምሳሌ አንዱ አከባበሩ አንዱ በዓል ነው ይለዋል፣ አንዱ ባህል ነው ይለዋል። ሌላ ደግሞ በስሙም ደግሞ በየቤተ ጉራጌ ይለያል እና እነዚህ ነገሮች ወደ አንድ እንዴት እናመጣቸዋለን? ምክንያቱም ነገ ብራንዲንግ ሊሆን የሚችለው አንድ ስም በቤተ ጉራጌ የተለያየ እንደ እግዚአብሔር ይመስገን ባህላችን ቋንቋችን በጣም ሀብታም ነው። እንደ ማህበረሰባችን ብዙ ዘዬ ስላለ በዛ ዘዬ ትንሽ እንትን አለው። እነዚህም ሌላ ደግሞ በምስራቁ ቤተ ጉራጌ በክስታኔ እንደዚህ በመስቃን አክራሜ አክራሜ ይባላሉ። አከባበራቸውም በመስከረም 1 ነው የሚል ነገር ነው። ወደ ሰባት ቤቱ አካባቢ ደግሞ ስንሄድ ደግሞ ስማቸውን በነሙር ጉራንች ይላል፣ በግርዌ ይባላል። እነዚህ ነገሮች እንዴት አድርገን እንትን ማለት እንችላለን? ይሄ ነው አንዳንዴ እኛ ጋር አሁን በጀፎሩም አይነት የምናያቸው ነገሮች አንድ ቦታ ሞጨ ይባላል፣ የወር ሞጨ ይባላል። በእኛ ደግሞ ወደ ሰባት ቤቱ ስንሄድ ደግሞ ጀፈሩ ይባላል። እነዚህ ነገሮች እንዴት አድርገን ነው አሁን ባህላችንና ቋንቋችንን እንዳያድጉ የሚያደርጉ ነገሮች እንደዚህ ናቸው። ስለዚህ ቶቶት እንደ ባህልም ቋንቋችንም እንዲያድግ ከተፈለጉ እነዚህ አይነት ነገሮች መጀመሪያ መቅረፍ እና እንዴት ደግሞ ወደ መንግስቱ ወደ ፖለቲካ ወንድሞቻችን ጋር ወደ እንዴት ይገባል የሚለው ይሄ ጥናት የሚፈልግ ነገር ነው። ወደ ጥናት ማድረግ ያለብን ይመስለኛል።
መጀመሪያ ቶቶት ወጣቶች ማህበርን ለ8 ዓመት ያህል በዚህ መልኩ ትልቅ ኮሚትመንት ወስዶ እስካሁን ድረስ መቆየት የቻለ የወጣት ተቋም ነው። ለዚህ በጣም ሊመሰገን ይገባል። ምክንያቱም ያው በወጣቶች የተቋቋመ ድርጅት እንደመሆኑ መጠን ብዙ ሀስሎች ይኖራሉ። ግን ያንን ተቋቁሞ ለ8 ዓመታት ያህል የጉራጌን ጉዳይ ያገባኛል ብሎ በፈቃደኝነት እያገለገለ ያለ ተቋም ነው። ወጣቶች ናቸው ነን ሁላችንም ማለት ነው። ለጉራጌ ማህበረሰብ ለመገናኘት ትልቅ እድል የፈጠረ፣ ባህል ለማስተዋወቅ ትልቅ እድል የፈጠረ ተቋም ነው። በዛ ሂደት ውስጥ ብዙ ፈተናዎች ነበሩ። ግን ያን ተቋቁሞ እዚህ ጋር መድረስ ትልቅ ኩራት ነው፣ የሚያኮራ ነው። እኔ በጣም ነው የምኮራባቸው ወንድሞቼ ማለት ነው። ይሄንን ደግሞ የጉራጌ የዘመን መለወጫ በዓል ሲታሰብ ቀላል አይደለም። በተለይ በወጣቱ ዘንድ በደንብ የሚታወቅ አይደለም፣ እየተረሳ የመጣ ነው። አባቶች ያውቁታል፣ መጽሐፎች ብዙ ተጽፈዋል። ግን እኛ እንደ ባለቤት ተረክበን ለማቆየት ትልቅ ፈተና አለው ማለት ነው። ሶ ያንን ለመስራት እገዛ ይፈልጋል። በቶቶት ወጣቶች ማህበር ብቻ ሊሰራ አይችልም፣ ያስቸግራል፣ ብዙ ነገር ይፈልጋል። አሁን እኔ እንደሚገባኝ ከሆነ በዕለቱ መከበር ነበረበት፣ ግን በብዙ ችግሮች ምክንያት እስካሁን መጥቷል። ሰኔ በእኛ አቆጣጠር ማለት ነው ወደ ሰኔ አካባቢ መከበር ነበረበት ቀኑን ታሳቢ በማድረግ፣ ግን ብዙ ፈተናዎች አሉ። አሁንም በታሰበ መልኩ አይደለም እየሆነ ያለው ፕሮግራሙ ማለት ነው። ይሄ ከፋይናንስ ጀምሮ ከብዙ ነገር አንጻር ከጊዜ አንጻር ሊታይ ይችላል። ስለዚህ እኔ እንደ መፍትሄ ወይም ደግሞ ባለቤት ማበጀት ካለብን ቶቶት ጀምሮታል፣ እየሰራ ያለ ፕሮግራም ነው። የተለያዩ ተቋማት ወይም ደግሞ ግለሰቦች ሊያግዙ ይገባል። ከተቻለ ምናልባት መስፍንና ወንድሜ በቄ እዚህ ውስጥ ሰዎች ኖሚኔት ተደርገው አሁኑኑ ማገዝ የሚችሉ ሰዎች፣ ለምሳሌ ሚዲያ ኢንፍሉዌንሰሮች አሉ፣ ታዋቂ ሰዎች አሉ፣ ባለሀብቶች አሉ። ከዩኒቨርሲቲ የመጡ ሰዎችም ካሉ ወልቂጤ ዩኒቨርሲቲ ሊያግዝ ይገባል። የጉራጌ ልማትና ባህል ማዕከል ነው የሚባለው አይደል? የለም፣ ይመለከተዋል ቀጥታ ማለት ነው። ሶ ከዛ የሚመለከታቸው ሰዎች ተመርጠው ከቡሁራልድ፣ ከባለሀብቶች፣ ወጣቶች ሚዲያ ላይ ያላችሁ፣ በተለይ ሶሻል ሚዲያ ላይ የተለያዩ እንቅስቃሴዎች የምታደርጉ ወንድሞችም ስላላችሁ ማለት ነው። ከነዚህ የተውጣጡ ሰዎች ተይዘው ለወደፊቱ እንዴት እናደርጋለን፣ አብረን ባለቤት ሆነን እንዴት እንመራዋለን የሚለው ነገር ዛሬውን ቢጀመር።
እሺ፣ አመሰግናለሁ። ብሩክ እባላለሁ። በመጀመሪያ ቶቶት የወጣቶች ማህበርን በጣም ነው የምናመሰግነው። ማለት እንደዚህ አይነት ነገሮች ላይ በደንብ እየሰራም ስላለ፣ በዛ ላይ ካሪ ዲጂታልም ለእንደዚህ አይነት እገዛቸውና እንደዚህ አይነት ነገሮች ላይ በመሳተፋቸው ልናመሰግናቸው ይገባል።
ቶቶት የወጣቶች ማህበር እንደዚህ አይነት መሰረታዊ የሆኑ በፊት የነበሩ ግን የተውናቸው ነገሮች በራሱ ተነሳሽነት ከ2015 ጀምሮ ለሚያደርጋቸው ነገሮች በጣም ትልቅ ምስጋና ልናቀርብለት ይገባል። ማለት ባህላችን ያው አንድ ማህበረሰብ ሲኖር ባህል፣ አኗኗሩ፣ አሰፋፈሩ፣ አመጋገብ ስርዓቱ የትኛውም ቦታ ላይ ያለ ነው። ስለዚህ በጉራጌ ማህበረሰብ ዘንድ ደግሞ በጣም ከፍ ያሉ እኛ እጃችን ላይ ስላሉ ስላላየናቸው እንጂ በጣም ብዙ ነገሮች አሉ። አሁን ግሩዬን በተመለከተ ሌሎቹም የምናከብራቸው ባህላዊ፣ ሃይማኖታዊ ሌሎቹም በዓላቶች ነበሩን። ስለዚህ አንዳንዴ እኛ እየተውናቸው ስለመጣን ወይ ደግሞ አንዳንዴ ከባዕድ አምልኮ ጋር የተያያዙ አድርገን ስለምናስባቸው ብዙ እየራቅናቸው ስለመጣ ነው። ስለዚህ አሁን ወደ መፍትሄው ምን ብናደርግ ይሻላል ወደሚለውም በዋናነት የ panel discussion ኑ ዋና ሀሳብም እሱ ስለሆነ አንደኛ ይሄ መነሳቱ በራሱ ያላ ትልቅ የሆነ ነገር ነው። ምክንያቱም በዚህ ዘመን የ social media ዘመን ነው። እንደዚህ አይነት በዓል ለካ ነበር ይከበራል የሚለው ነገር በ social media ሰውም አይቶ እርስ በርሱ መነሻ ይሆናል። ሁለተኛ ቅድም በቀረበው ጽሁፍ ላይም እሱንም ላቀረበልን ለወንድማችን በቀለ ማመስገን ይኖርብናል። መነሻ የሚሆኑ ሀሳቦች ይጭራሉ። ለምሳሌ ለ researcher ኦች አንትሮፖሎጂ ላይ፣ ቱሪዝም ላይ ለሚሰራ ሰው ለካ እንደዚህ አይነት ነገሮችም ስላሉ ጥናታዊ ጽሁፎቻቸው ለመነሻነት ለመስሪያነት ያገለግላል። ስለዚህ panel discussion ኑ መዘጋጀቱ በራሱ አንድ የሆነ ትልቅ ነገር ይዞ ነው የሚመጣው፣ ለብዙ ሰው መነሻ ይሆነዋል። ስለዚህ እንደዚህ ነገሮች እያበረታን እያጠነከርን ከሄድን ብዙ ነገር ለውጥ ማምጣት እንችላለን። መነሻ ለ research፣ ለጥናት፣ ለ policy maker ኦች መነሻ ይሆናል። ስለዚህ ዋና መነሻ የሚሆነው ነገሩ ስለቀረበ አንዱ ወደ መፍትሄ የሚወስደንም ሊሆን ይችላል። ስለዚህ መጨረሻ ንግግሬ በጉራግኛ ወማካ እና ማማካ ግሩዬ በዋራንቄ ጨነራ ማህዳይነን ይጉሪ ሀሪ ይናም ጊዜ እንዳታያልፍ እንደ የሀረቃር ተውት ባነ በንደሳት በቾትነ ብዘቃር ቀይሮት ይችነ ሀሪ ግሩዬ ባለፋኝ በዋራንቄ ጨነራ ማህዳይነን ይጉሪ ኸማ እንኻና ኸማ በርቶት ያስፈልግ። አመሰግናለሁ።
እሺ፣ አመሰግናለሁ። በመካከላችሁ በመገኘቴ ደስ ብሎኛል። ቶቶት የወጣቶች ማህበር ላይ ስገኝ ዛሬ የመጀመሪያ ቀኔ ነው። እንግዲህ በአንዳንድ ሁኔታዎች ከዚህ በፊት አልተገኘሁም። ከአሁን በኋላ ለመገኘት እሞክራለሁ። ይህንን ፕሮግራም ከባድ ነው በዚህ ሰዓት የሆነ ፕሮግራም ማዘጋጀት። ወጥታችሁ ወርዳችሁ እኛን ስለሰበሰባችሁ እናመሰግናለን። የቀረበውም ጥናታዊ ጽሑፍ ጥሩ መነሻ የሚሆን ነው። እንግዲህ ብዙ ጊዜ በጉራጌ ዙሪያ የተጻፉ ነገሮች የሉም። Specially የሚነሳው ጎጎት ነው። ከዛ ውጭ ባሉት እንደዚህ በተለያዩ መጽሐፎች ላይ ያሉ ነገሮች እንደዚህ compile አድርጎ ማምጣት ጥሩ ለእኛም መነሻ የሚሆን ነገር አይቼበታለሁ። አመሰግናለሁም ለሱ። ሌላው ምንድን ነው እንግዲህ ወደ መጨረሻ ስለሆነ ወደ መፍትሄ ሀሳብ ስለተባለ በእኔ በግሌ የማስበው ምንድን ነው እንግዲህ ጉራጌ ብዙ ባህሎች አሉት። እንግዲህ ዛሬ ግሩ የሚባል እኔ እንደ አዲስ ዓመት አስቤው አላውቅም። እንደ ወር ምናምን ነገር የሚመስል ነበረ የሚመስለኝ እንጂ እንደዚህ እንደ አዲስ ዓመት ለጉራጌ አዲስ ዓመት እንደሆነ እንዲህ በተለያየ አካባቢ በተለያየ ስም ይከበር እንደነበረ እንትኑ የለኝም፣ idea ው የለኝም። እና የሆነ ሆኖ መጀመሩ መልካም ነገር ነው። ግን እንደዚህ ጉራጌን መሰረት ያደረጉ ተቋማት የመዳከም ነገር አለ። ከሚዲያ ጀምሮ ቅድም ሲነሳ የነበሩ ነገሮች ምናልባት ሀሳቡም ሰውም resource ም የለም፣ የሰው ሀብት እጥረት ስላለ በተቻለ መጠን ሲቪክ ማህበራቶች፣ ጉራጌን መሰረት አድርገው የሚቋቋሙ ሲቪክ ማህበራቶች አንድ ላይ ይሄ ምንድን ነው merge ማድረግ ቢችሉ የተሻለ ስራ ይሰራል ብዬ አስባለሁ። ምክንያቱም የሚሰራው ለጉራጌ እስከሆነ ድረስ ለየብቻው እዛም እዚህም ከመሮጥ አብሮ የሚኮንበት ነገሮች ካሉ እንደዛ ነው። ምክንያቱም 8 ዓመት መምጣት ቀላል ነገር አይደለም። ከአሁን በኋላስ ምን ያህል ይሄዳል የሚለው አሳሳቢ ሊሆን ስለሚችል በተቻለ መጠን አብሮ ማክበር ይቻላል። ለምሳሌ የእናቶች ቀን አለ፣ ትልቅ በዓል እንደሆነ አሁን ከዩኒቨርሲቲው ጋር እየተሰራ ነገር አለ። ነቋ የሚባል የሴቶች በዓል አለ። ትልልቅ የጉራጌ ባንትሮሸት አለ። ትልልቅ በዓሎች አሉ። ግን እነዚህ ለመስራት የሚሰሩት ሌላው አካባቢ በሲቪክ ማህበራት ስለሆነ የእኛም ሲቪክ ማህበራቶች ደግሞ collaborate አድርገው አንድ ላይ መጥተው እነዚህ የተረሱ ባህሎችም አንድ አሁንም የተጀመሩትም በተሻለ ሁኔታ ለማስቀጠል አብሮነት ያስፈልጋል ብዬ አስባለሁ። ምክንያቱም እኔ በግሌ እንደ ሰው ባለሀብቱም ሊሆን ይችላል፣ ይሰለቻል። ሁሉም ሰው እየሄደ በግል ከሚጠይቀው በጋራ ጉዳይ ላይ ግን ሲሆን ሰዎች ሀብታቸውም እውቀታቸውም ጊዜያቸውም ለመስጠት እዛም እዚህም ከመበታተን የሚሻለው ላይ collaborate ማድረግ የሚቻልበት መንገድ ካለ እሱ ላይ ቢታሰብ። ምክንያቱም እነዚህ ሲቪክ ማህበራቶች በሲቪክ ማህበራት አዋጅ ሲቋቋሙ ምን ምን ሊሰሩ እንደሚችሉ እዛ ላይ የተገለጸ ስለሆነ ከዛ ውጭ የሆኑ አሉ። በእርግጥ እንደዛ አይነት ነገር ውስጥ የማይገቡ ሌላ የበጎ ስራ የሚሰሩ አሉ። ከዛ ውጭ ግን ያሉት ኮላቦሬት አድርገው በጉራጌ ጉዳይ ላይ ቢሰሩ የተሻለ ነው ብዬ አስባለሁ። ምክንያቱም ስጋትም ስላለኝ ነው፣ የተዳከሙ ያሉበት ሁኔታም ስላለ በተቻለ መጠን በዛ አካባቢ ብትነጋገሩበት ለማለት ነው። ለነበረው ነገር ሁሉ አመሰግናለሁ።
ጥሩ ውይይት እየተካሄደ ነው ያለው። እንደዚህ አይነት ተቋማቶች በዚህ አይነት መንፈስ እንደዚህ የመተጋገዝ ሀሳቦች ከፈጠሩ ከወሰኑ ብዙዎቻችን ያሰብነው ነገር ወይም ደግሞ የታሰበው ዓላማ አንድና አንድ ጉራጌነትን እየጠፋ ያለውን ባህሉ ይመለስ የሚል ከመሆኑ አንጻር ለመመለስ እንደዚህ የመተጋገዙ ሁኔታዎች ከተደራጁ በጣም ጠቃሚ የሆነ ውጤት ይታያል ብዬ አስባለሁ። ከቅርብ ጊዜ ወዲህ በጣም ደስታ ነው እየተሰማኝ ያለው። በተለይ አገርህን እወቅ በሚለው ፕሮግራማችን ላይ የማያቸው ወጣቶች፣ ሴት እህቶቻችን በቃ ያላቸው ተሳትፎ በጣም በቃ እውነት ከጊዜ ወደ ጊዜ ሞራል እንዲሰማኝ እያደረገኝ ነውና ያለው። ቶቶት የወጣቶች ማህበር በጣም በጣም እንግዲህ ብዙ አስገራሚ ብዙ የሚታዩ ስራዎች ሰርተዋል። በዚህ ዘመን ውስጥ ከሞላ ጎደል አቅም እርስ በራሳችንም አቅም ባይኖረን ደጋፊ ባይኖረን በጣም ብዙ ብዙ ማህበረሰቦችን የማነቃቃት ስራዎች የተሰሩ ስራዎች አሉ። ይሄ የሚታይ ነገር ነው። ከዛ አንጻር አሁንም ቢሆን ግን ምን ያስፈልጋል? የመዳከም ነገሮች እየታየ ስለሆነ ወጣቶች ባላችሁበት ቦታ ላይ ቶቶት የወጣቶች ማህበር ጋር በመቀላቀል ጉራጌነትን ከፍ ሊያደርግ የሚችል ስራዎች ላይ ተጋግዘን ስራዎች በመስራት ጉራጌነታችንን የምናሳድግበት ሁኔታ ቢፈጠር የሚል አንድ ጽኑ አቋም አለኝ። ከዛ ባሻገር ወደ ግርዌና አክራሚ ጉረንቻ ጋር ስመጣ እኔ ይሄ ክብረ በዓል ፍሬም ውስጥ መግባት ያለበት ይመስለኛል። አሁን ፍሬም ውስጥ እንዳለ አይሰማኝም። ምክንያቱም አሁን ቀናቱ የሚከበርበት ቀን በትክክል የተረጋገጠበት ሁኔታ የለም። እንደገና ደግሞ መቼና በምን ሰዓት በምን ሁኔታ ነው የሚከበረው የሚለው ነገር ላይ ከፍተኛ ስራ መስራት ይጠበቅብናል ብዬ አስባለሁ። ቶቶት ወጣቶች ማህበር ብቻ ሳይሆን በተለይ ይህን ጉዳይ የሚመለከታቸው አካላት በደንብ ምርመራ አድርጋችሁ ቢያንስ ቢያንስ ለማህበሩ ወደፊት ሊሰራው ላቀደው እቅድ ሐሳባችሁ በውስጥ በዛሬ ቴክኖሎጂ ሰፊ ነገር አለና በውስጥም በውጭም ቢሆን መረጃ በመስጠት ትክክለኛ የተረጋገጠ በቃ በአመት ቀኑ ተጠብቆ በቃ ግርዌ አክራሚ ጉረንቻ ብለን የምናከብርበት ቀን የሆነ የተቆረጠ ቀን እንዲኖር ፍሬም ውስጥ መግባት እንዳለበት ጥናቶች በደንብ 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 መጠናት እንዳለባቸው ይሰማኛል። ከዛ ባሻገር ያው የኛ የጉራጌ ማህበረሰብ ችግሮች ቀላል ጊዜ አይደለም። እኔ 25 30 ዓመት ሞልቶኛል። በቃ ከማህበረሰቤ ጋር በአጠቃላይ ባሉት ሁኔታዎች ላይ እንቅስቃሴ ሳደርግ አለ ሁሉም ነገር አውቀዋለሁ ማለት እችላለሁ። ጉራጌ ማህበረሰብ ውስጥ በጣም በተደጋጋሚ የማየው ነገር ምንድነው? እርስ በራስ ያለመከባበር፣ መናናቅ፣ እንደገናም ደግሞ እኔ ያልወጠወጥኩት ወጥ ይጎረናል የሚባል ሐሳብ፣ እንደው ለጉራጌ ለማንነት ለባህል ይጠቅማል የሚል ሐሳብ ይዞ የመጣ ሰው ካለ ከማንም ሰው ጋር ተጋግዞ የመስራት ነገሮች ቢለመዱ፣ ይሄ ቢለመዱ አንድነት ቢኖር፣ ለምሳሌ እዚህ ጋር ቶቶት ወጣቶች እዛ ጋር ከሌ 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 የማህበር መብዛት አይደለም፣ ሐሳቦች ተደምረው ለሀገር ለጉራጌ ለማንነት የሚጠቅም ነገር እዛ ላይ ትኩረት አድርጎ የሚሰራበት ሁኔታዎች ላይ ብናመቻች ይሄ በጣም አስፈላጊ ነው ብዬ እላለሁ።
እኛ ባለንበት ዘመን ጉራጌነት መክሰም የለበትም። ጉራጌነት እኛ ነን፣ በቃ እኔ ነኝ ጉራጌነት፣ እናንተ ናችሁ። ስለዚህ ጉራጌነት ተዳከመ ማለት እናንተ እያንዳንዳችን ስንዳከም ነው። ይሄ የማህበረሰብ እሴት ነው። ይሄ ጉራጌነት ነው። አንድ ሰው አንድ ብሔረሰብ ጉራጌ ሲባል ከሌላው የሚለየው ነገር አለ ማለት ነው። ከሌላው ማህበረሰብ የሚለየው ነገር አለ፣ የራሱ ብቻ የሆነ ነገር ማለት ነው። ስለዚህ ያ የራሱ ብቻ የሆነ ነገር ከሌለው ጉራጌነት የለም ማለት ነው። ምናልባት በደም በስጋ ከጉራጌ አባትና እናት ተወልደን ጉራጌ ደማችን ሊሆን ይችላል። እሴቶቻችን ከሌሉ ግን ጉራጌ አይደለንም ማለት ነው። በምን ጉራጌ እንባላለን? ስለዚህ ይሄ ባህሎቻችን ሊቆጠቁጠን ይገባል። ሲበላሽ እንደ ግል ጉዳያችን፣ እንደ ቤታችን፣ እንደ ልጆቻችን ካልተሰማን ማን ነው የሚሰማው ነው? ተወላጁ ካልተሰማው ማን ነው የሚሰማው? ተወላጁ ሳይሰማው ሌላው ሊሰማው ይገባል ወይ? ሁላችንም በቤት ስናይ፣ ስንወጣ፣ ስንገባ ይሄ ነገር ሊገደን ይገባል። ለልጆቻችን የምናወርሰው ጉራጌነት ሊኖር ይገባል። እንደ ግል ጉዳያችን፣ እንደ ስራችን፣ እንደ ዕለት ዕለት ስራችን ማየት አለብን። ስለዚህ አሁን በዚህ ሁኔታ ቀርቧል። ቀጣይ ምን እናድርግ? እንዴት እንቀጥል? እንዴት ቅድም አብርሽ ሐሳብ እንደሰጠው እንዴት ባለቤት እናበጅለት? እንዴት በተደራጀ መልኩ አቅም እየፈጠርን እንሂድ? ቀጣይ ዓመት ስናከብር ከዚህ የተወሰነ step ጨምረን እንቀጥል። በዚህ ላይ ጠንካራ ሐሳብ ከአብርሽ ቀጥሎ ሐሳብ ብትሰጡ እሱን ነበር እኛ የፈለግነው የነበረው። ባለድርሻ አካላቶች አሉ፣ ይሄ የሚመለከታቸው potentially ማለት ነው። ስለዚህ ያን ሐሳብ ብትሰጡ ጥሩ ነበር። አሁን ግን ኮሚቴ የግድ መዋቀር አለበት። የሚሰማው ይሄ ጉዳይ ይሰማኛል፣ ዋጋ ከፍላለሁ፣ የምችለው ሁሉ አደርጋለሁ፣ አቅም አለኝ የሚል ሰው በፈቃደኝነት አብሮ ቢሳተፍ ጥሩ ነው።
የመጨረሻ ስንብት እንግዲህ ልንሰነባበት ነው ማለት ነው። በጣም እግዚአብሔር ያክብርልን። ጥሪያችን አክብራችሁ መጣችሁ። እንዲህ የመሰለ ደማቅ ደስ የሚል ውሎ ስለዋልን እኔ በጣም ደስ ብሎኛል። በእርግጠኝነት እናንተ የዋላችሁበት ውሎ ያሳለፋችሁ ጊዜ የከሰረ ጊዜ አይደለም፣ የተበላሸ ጊዜ አይደለም፣ ውጤታማ ጊዜ ነው። ለማንነታችሁ፣ ለባህላችሁ፣ ለጉራጌነታችሁ የከፈላችሁት ጊዜ ነውና ይሄ መቀጠል አለበት። በጣም ብዙ ስሜት ያለን ወጣቶች አለን። ከተደራጀን ጉራጌ ከፍታ ቦታ ላይ እናደርሳታለን። የአባቶቻችን ታሪክ እናስቀጥላለን። በእርግጠኝነት የኛ ዘመን ደግሞ የተሻለ የቴክኖሎጂ ዘመንም ስለሆነ በእውነት በጣም ኃላፊነት ወስደን ብዙ ምሁራን የሚነኩ ነገሮች አሉ። በነገራችን ላይ በጣም ፈተና ነው። በተለይ የኛ ማህበረሰብ ላይ ያለ ፈተና ፈተና አለ። አንድ ሰው ስራ ሊሰራ ሲወጣ ያለበት ፈተና ፈተና አለ። ሁል ጊዜ እንቅስቃሴያችን ላይ ሞራል የሚነኩ ነገሮች ይበዛሉ። ስለዚህ ያን ነገር ተቋቁመን ቶቶት ወጣቶች ማህበርን ከፍ ወዳለ ቦታ አድርሰን ጉራጌን ልንታደግላት የምንችል ማህበሮች እንድንሆን፣ ሌሎች የአባት የእናቶቻችን ታሪክ አስቀጥለን ለሌላ ትውልድ የምናስረክብ ትውልዶች እንድንሆን በዚህ አጋጣሚ አደራ እላችኋለሁ፣ አደራ እላችኋለሁ። ሞራላችን ወደፊት እንጂ ወደኋላ እንዳይሆን አደራ እላለሁ። በጣም አመሰግናለሁ።